السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ጥያቄ ደግሞ ከረም ያለ ነው። ስለ ሂጃብ ቀይ፣ አረንጓዴ፣ ነጭ እያልሽ ስሪልን የሚል ጥያቄ አለ ማለት ነው። ስለዚህ እሱን አስደምጣችኋለሁ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like እያደረጋችሁ ተከተሉኝ። Like ማድረጋችሁን አትርሱ። Like አይከፈልበትም። Like እኔን ያበረታታኛል። እንዲሁም ደግሞ እናንተ የምትፈልጉትን በሰዓቱ እንዳቀርብላችሁ ትምህርት ይሆነኛል ማለት ነው። Like እያደረጋችሁ አብራችሁ ይቆዩ። በህልም ሂጃብ። በህልም አንዲት ልጅ አስደሳች ብዙ ቀለማትን የያዘ ሂጃብ ከተመለከተች የእሷን ደስታ፣ ከጭንቀት መራቋን፣ ከችግሮችን ማስወገድንና የእሷን ደስታ ያበስራታል። ነገር ግን ህልም አላሚዋ የደበዘዘና የቆሸሸ ሂጃብን ከተመለከተች ወደ ቀውስ መውደቅና ለጭንቀትና ለድካም ስሜት መጋለጥን ያሳያል። አንዲት ባለትዳር ሴት ሂጃቧ ከራሷ ላይ ሲበር ከተመለከተች ከትዳር ጓደኛዋ እንደምትለይ ያሳያል። ይሄ ደግሞ በፍች ሊሆን ይችላል ወይም ርቆ ለረጅም ጊዜ በመጓዝ። አንዲት ሴት ነጭ ሂጃብ ለብሳ እያለ ከእሷ ላይ ነጩ ሂጃብ መውረዱን ወይም መገፈፏን ካለመች ለችግር እንደምትጋለጥ ያሳያል። ይህ ማለት እሷ በፈቃዷ ራሱ ስታወልቅ ከነበረ ማለት ነው። የተቀደደ ጥቁር ሂጃብን ያለመ ህልመኛ ህልም አላሚው የሚሰማውን ድህነትና ጭንቀት፣ የፍላጎትና የድካም ስሜትን ይገልጻል። በህልም ሂጃብ በኢማም ኢብን ሲሪን አተረጓጎም። ኢማም ኢብን ሲሪን እንዳለው እንደ ከለሩ ሁኔታና እንደ ሰውየው የህይወት ሁኔታ የተለያየ ትርጉም ይሰጣል ብሏል። ነገር ግን በአጠቃላይና አንድ የሚያደርገው ነገር ሂጃብን ያለመ ህልመኛ የንጽህናውን፣ የጽድቅና ህልም አላሚው መልካም ነገር ለመስራት ያለውን ፍቅርና በመካከላቸው ያለውን መልካም ስም ይገልጻል። ለምሳሌ አንድ ህልመኛ ሂጃብን ከተመለከተና ቁመናው የሚያምር ከነበረ በዓለም ውስጥ ስኬትን ያመለክታል ብሏል። ይህም ደግሞ ስኬቱን ለማሟላት ፈጣሪው ጥረቱን በስኬት መጨረሱንና አስደሳችና ደስተኛ ነገርን እንደሚያገኝ ያመለክታል ብሏል። ታላቁ ሙፈሲር ኢማም ኢብን ሲሪን እንደተናገረው መጓዝ ያለመ ሰው ወይም ወደ ሌላ ሀገር ለመሳፈር ያለመ ህልመኛ በእውነቱ ማለት ነው በህልሙ ነጭ ሂጃብን ከተመለከተ ይሄ ጉዞ ለእሱ ትርፋማና ጥሩ ነገር እንደሚኖር ያሳያል ብሏል። ቀይ መሸፈኛን ወይም ቀይ ሂጃብን ያለመ ህልመኛ በህልመኛው ህይወት ውስጥ ጥሩ ነገር እንደሚከሰት ይጠቁማል። በተጨማሪ በጤንነቱ እንደሚደሰትም ያሳያል። ሂጃብ ላላገቡ ሴቶች። አንዲት ያላገባች ሴት ሂጃብን ከተመለከተች ለፈጣሪዋ ታዛዥነቷን፣ መልካም ስነ ምግባሯንና ለወላጆቿ ጽድቅና በዙሪያዋ ያሉትን ሰዎች ለመርዳት ፍቅርን ያመለክታል። አንዲት ያላገባች ሴት በህልሟ በፈቃደኝነቷ ሂጃቧን ስታወልቅ ከተመለከተች እሷ በጭራሽ ማግባት እንደማትፈልግ ይጠቁማል። አንዲት ያላገባች ሴት የዛገ ወይም የደበዘዘ ሂጃብን ከተመለከተች በህይወቷ ውስጥ የሚፈጠረውን ቸልተኝነት ያሳያል። ይህም ደግሞ እንክብካቤን ያሳጣል ማለት ነው። በሌላ በኩል ደግሞ የደበዘዘ ሂጃብን የተመለከተች ያላገባች ሴት በህይወቷ ውስጥ የሚፈጠርን እንቅፋት ሲያመለክት ከህልሟ ያርቃታል ወይም ከግቧ ያርቃታል ማለት ነው። እናም በሚያሳዝን ሁኔታ የምትመኘውን ነገር ታጣለች። አንዲት ያላገባች ሴት በህልሟ ሂጃቧን ጓደኛዋ ካወለቀባትና ከእንደገና ከለበሰች ይሄ ጓደኛዋ ለእሷ እንደማይገባትና ከማይገባ ሰው ጋር እንደሚገናኝ ያመለክታል። ነገር ግን ህልም አላሚዋ ፈጣሪዋ ከእሱ በፍጥነት ያስወግዳታል። ህልም አላሚዋ የሴት ጓደኛዋ ሂጃብ ሳትለብስ በመንገድ ላይ ስትጓዝ ከተመለከተች ይቺ ጓደኛዋ ጥሩ እንዳልሆነችና በተመልካቿ ላይ ወይም በህልም አላሚዋ ላይ ብዙ ችግር እንደምትፈጥር ያመለክታል። ከዚህ ቀደም አንዲት እህቴ ጓደኞቼ ሂጃቤን ገፈውኝ ቀምቼ ለበስኩት ብላለች እና ይህንን አይነት ትርጉም ይሰጣል ማለት ነው። ሂጃብ ለባለትዳር ሴት። አንዲት ባለትዳር ሴት ሂጃብ ከተመለከተች እሷ የምትኖርበትን ቤተሰብና ጥሩ የቤተሰብ ህይወትን ያመለክታል። ባለትዳሯ ሴት በህልሟ ሴት ልጇን ሂጃብ ስትለብስ ከተመለከተች ፈጣሪዋን ፈርታ እንድታድግ የእስልምና አስተዳደግን የሚያሳይ ጥሩ ምልክት ነው። ባለትዳሯ ሴት የተለበሰ ወይም አሮጌ ጥቁር ሂጃብን ከተመለከተች ባሏ በገንዘብ አያያዝ ላይ ጥሩ እንዳልሆነና ብዙ ገንዘብ እንደሚያጠፋ ያሳያል። ይህም ደግሞ ቤቱንና ሚስቱን በእጅጉ ይጎዳል፣ ለድህነትም ያጋልጣል። አንዲት ባለትዳር ሴት ሂጃብ ያለበሰችበትን በሰው ፊት ለፊት ጥሩ ንግግር ስትሰማ ከተመለከተች ይህ ማለት በህይወቷ ውስጥ ያሉት ቀውሶች ይፈታሉ፣ ድካምና ጭንቀትንም ታስወግዳለች ማለት ነው። ሂጃብ ለነፍሰ ጡር ሴት፣ አንዲት ነፍሰ ጡር ሴት ጥቁር ሂጃብ ለብሳ ከተመለከተች የበሰለ አእምሮ እንዳላትና በጥበብ መደሰቷን ያመለክታል። ነፍሰ ጡሯ ሴት በህልሟ ብዙ ቀለም ያላቸውን ሂጃቦችና ውብ color የነበራቸው ወይም ውብ ገጽታ ከነበራቸው ያላቸውን ከተመለከተች የልጇንና የእሷን ጤንነት ያመለክታል። ነፍሰ ጡሯ ሴት በህልሟ ሂጃቧን በፈቃዷ ስታወርድ ከነበረ ቀውሶች መከሰታቸውን እንደሚያመለክትና ይህም ደግሞ የልጁን ወይም የጽንሱን ሁኔታ እንደሚጎዳ ያሳያል። ሂጃብ ለተፈታች ሴት፣ አግብታ የፈታች ሴት ሂጃብን ከተመለከተች የእሷን መደበቂያ እና የልቧን ንጽህና ሲያመለክት፣ ነገር ግን የተፈታችዋ ሴት በፈቃዷ ሂጃቧን ስታወልቅ ከተመለከተች የዓለምን ፍላጎት መከተሏንና ለእምነቷ ግዴለሽነት መሆኗን ያመለክታል። አግብታ የፈታች ሴት አንድ የምታውቀው ሰው ሂጃብ ፀጉሯን እንድትሸፍን ሲሰጣት ከተመለከተች እሷ ለብዙ ችግሮች እንደተጋለጠች ነው። እናም ያንን ችግር ለመፍታት ከጎኗ ይሆናል፣ ይረዳታል ማለት ነው። አግብታ የፈታችዋ ሴት በቀድሞ ባሏ ፊት ለፊት ሂጃብ ስትለብስ ከተመለከተች እና በሱም ደስተኛ ከነበረች ባለፉት ጊዜያቶች ሲደርስባት የነበረው መጥፎ ነገርና የተለያዩ ችግሮች መጥፋታቸውን እንዲሁም ደግሞ ከቀድሞ ባሏ ጋር መመለሷን ያመለክታል። በህልም ሂጃብ ለወንዶች፣ አንድ ባለትዳር ወንድ በህልሙ ከኮፍያ ጋር ተመሳሳይ አንድ ነገር ከለበሰ፣ ከለመደውና በህልሙ ካወቀው ይህ ማለት አንዳንድ ችግሮች ከእሱ ጋር እንደሚከሰቱና ለሚስቱ ቀውሶች እንደሚጋለጥና ለሱም ይደክማል፣ ይጨነቃል። አንድ ወንድ በህልሙ ከኃይለኛ ፀሐይ ወይም ከኃይለኛ ዝናብ ለመከላከል እንደ ሂጃብ አይነት ነገር ሲለብስ ከተመለከተ የአእምሮውን ጤንነትና ትክክለኛ ነገር ለማድረግና የእጣ ፈንታ ውሳኔዎችን ለማድረግ የሚያደርገውን ሙከራ ያመለክታል። አንድ ወንድ በህልሙ ሴት እንደሚመስልና የሴቶች መሸፈኛን ሲለብስ ከተመለከተ ይህ ማለት ያልተለመደ ሰውና የሞኝ ስብዕና እንዳለው የሚያመለክት መጥፎ ምልክት ነው። አንድ ወንድ በህልሙ የሚያውቃትን ሴት መሸፈኛ ወይም ሂጃብ ቢያነሳ ይሄ ሰው እውነትን የማይናገርና የውሸትና የግብዝነት ባህሪ የተሸከመ ሰው መሆኑን ያሳያል። በህልም ሂጃብ መግዛት፣ ሂጃብ መግዛትን ያለመ ህልመኛ ህልም አላሚው የሚወደውን መልካምነትና ደስታ ያመለክታል። ይሄ ደግሞ ወደ ፈጣሪው ለመቅረብና ለድሆች እርዳታ መስጠት እና በሃይማኖት ጉዳዮች ላይ የተሻለ ግንዛቤ ለማግኘት ህልም አላሚው የሚያደርገውን ጥረት ያሳያል። ህልም አላሚዋ አንድ ባለትዳር ሴት ከሆነችና ሂጃብ ስትገዛ ከተመለከተች መልካም ዜና አለ። እናም ከቤተሰቧ ጋር ባለው ግንኙነት የበለጠ ደስተኛ ትሆናለች። በህልም ሂጃብ መልበስ፣ ሂጃብ መልበስ ያለመ ህልመኛ ማንኛውም ሰው ማለት ነው መደበቅን፣ ጽድቅን፣ ንጽህናን፣ በመልካም ስነ ምግባር መደሰትንና ጥሩ አመላካች ሲሆን ህልም አላሚው ከመጥፎ ነገር መራቅን ያመለክታል። እንደ አላህ ፍቃድ ደግሞ ለሲንግሎች ጋብቻን ያመለክታል። አንዲት እናት ለትናንሽ ልጆቿ ሂጃብ ስታረግ ከተመለከተች ለነሱ ያላትን ጭንቀትና ፍርሃት ከክፉ ነገር እንዲጠበቁ ያላትን ጥረት ያመለክታል። በሌላ በኩል ደግሞ ሂጃብን ማውለቅ ነው። በሰዎች ፊት ለፊት ሂጃብ አለማድረግ ወይም ደግሞ ሂጃብ ሳይለብሱ በሰው ፊት ለፊት እንዳሉ ያለመ ህልመኛ ማለት ነው። ከሃይማኖት አስተምሮ መራቅ እና ትክክለኛውን መንገድ መከተል አለመፈለግ። በሌላ በኩል ህልም አላሚው አንዳንድ ሚስጥሮችን መደበቅ ይፈልጋል፣ ነገር ግን ጥቅም የለውም። አንዲት ያላገባች ልጅ በህልሟ ሂጃብ ሳትለብስ ከአንድ ሰው ፊት ለፊት ብቅ ስትል ከተመለከተች ከዛ ሰው ጋር ያላትን ጥብቅ ግንኙነት ያመለክታል። በህልም ሂጃብን ማጣት፣ ሂጃብን ያጣ ህልመኛ፣ ሂጃብን ማጣት የሚለው ህልም ተስፋ ከሚያስቆርጡ ህልሞች አንዱ ነው። ሂጃብን ማጣት ማለት ከአላህ ርቀትና በዓለም ላይ መዝናኛን እና ለህልም አላሚው ብዙ ቀውሶች መከሰቱን ያመለክታል። በህልም ለወንዶች የሴት ጓደኛቸው ያለ ሂጃብ ሲመለከቱ ያቺ ጓደኛ በህልም ውስጥ የታየችው ለአንዳንድ ችግሮች እንደምትጋለጥና ህልም አላሚው ወይም ጓደኛ ተባዩ የእሱ እጅ እንዳላት፣ ለችግሩ መጋለጥ የእሱ እጅ እንዳለበትና ለችግር ሊያጋልጣት እንደሚችል ያመለክታል ማለት ነው። በህልም እህትን ያለ ሂጃብ መንገድ ላይ መመልከት።
በህልሟ አንድ ሴት በህልሟ እህቷን ያለ ሂጃብ መንገድ ላይ ስትመለከታት ከነበረ ያለ ሂጃብ የነበረችዋ ልጅ አንዳንድ ችግሮች ያጋጥሟታል። ባለህልመኛዋ ደግሞ ድካምና ጭንቀት ይኖራል። እናም በህልም አላሚዋና ያለ ሂጃብ ከታየችዋ ሴት ጋር የአንዳንድ ግጭቶችና ልዩነቶች ይፈጠራሉ ማለት ነው። ህልሙን ያየው ደግሞ ወንድ ከሆነ እህቱ ያለ ሂጃብ መንገድ ላይ ስትወጣ ከነበረ ማለት ነው፣ እህቱ አንዳንድ ችግሮች ወይም ቀውሶች አሉባት። እናም ህልም አላሚው ደግሞ ያንን ችግር እንድትወጣ አድናቆት ወይም ድጋፍ አይሰጣትም ማለት ነው። በህልም ሂጃብ መልበስም መርሳት። ሂጃብ መልበስን የረሳ ህልመኛ መጥፎ እድልንና ግቦቹን ለመድረስ የሚያደርገውን ብዙ ሙከራ ያመለክታል። ግን ውጤቱን አላገኘም እና ይሄ ደግሞ ድካምና ጭንቀትን ይፈጥራል። በህልም አረንጓዴ ሂጃብ። አረንጓዴ ሂጃብ ያለመ ህልመኛ ማንኛውም ሰው የጭንቀቶች መጥፋት፣ የሁኔታዎች መሻሻልን ያመለክታል። የደስታ ምዕራፍ መጀመሩንም ይጠቁማል። በተጨማሪ ለህልም አላሚው የነፍስ እርጋታን ይሰማዋል። እናም በአጭር ጊዜ ውስጥ ምን አይነት ብሩህ ተስፋ እንደሚታየው ያመለክታል ማለት ነው። የታጨችና ያላገባች ሴት አረንጓዴ ሂጃብን ከተመለከተች በቅርቡ ከእጮኛዋ ጋር ያለውን የመግባባትና የጋብቻ ቅርበቱን ያመለክታል። በህልም ሮዝ ሂጃብን መመልከት። ሮዝ ሂጃብን ያለመ ህልመኛ ማንኛውም ሰው ምኞቶቹንና ግቦቹን ስኬት ላይ እንደሚያደርስ ያመለክታል። አንድ ስራ ያለው ወጣት በህልሙ ሮዝ color ያለውን ሂጃብ ከተመለከተ በእኩዮቹ ላይ ያለውን መታወቅ ወይም ማስተዋወቅና ከፍ ያለ ቦታን ያመለክታል። በዙሪያ ያሉ ሰዎች በሙሉ ለሱ ፍቅር እንዳላቸውም ይጠቁማል። በህልም ሰማያዊ ሂጃብ። ሰማያዊ ሂጃብን ያለመ ህልመኛ ማንኛውም ሰው ጽድቅን፣ መልካም ስነ ምግባርና ከጌታው ጋር ያለውን ቅርበት ይጠቁማል። አንዲት ያላገባች ሴት ሰማያዊ ሂጃብ ከተመለከተች እሷ የምትወደውን ንጽህናና ንጹህነት ያመለክታል። በተጨማሪ መልካም ነገሮችን ለመተግበርና መልካም ለማድረግ የማያቋርጥ ፍላጎትን ያሳያል። ያላገባች ሴት ሰማያዊ ሂጃቧን ስታስወግድ ከተመለከተች ራሷን የቻለ ሰው መሆንን፣ በዙሪያዋ ላሉ ሰዎች አሉታዊ ትችት ቦታ አትሰጥም። በህልም የተቀደደ ሂጃብ። የተቀደደ ሂጃብን ያለመ ህልመኛ ማንኛውም ሰው በአሁኑ ሰዓት መፍትሄ ለማግኘት በሚጥርበት ጊዜ አንዳንድ መሰናክሎችን ያመለክታል። እየጣረበት ያለውም ነገር አይሳካም፣ ተስማሚውም አይደለም። የተቀደደና አገልግሎት ላይ የማይውል ሂጃብን ያለመች ህልመኛ ባለትዳር ሴት በእሷና በባሏ መካከል የሚፈጠረውን አለመግባባትና እሷን ለመጉዳት በአካልም ሆነ በስነ ልቦና ሁኔታ እሷ ላይ ጉዳት ለማድረስ የሚያደርገውን ተደጋጋሚ ሙከራ ያመለክታል። እናም ህልም አላሚዋ የሚያጋጥማትን ስሜት የስነ ልቦና ድካም ያመለክታል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ ሂጃብን በተመለከተ ይህን ይመስላል። በጥያቄያችሁ መልስ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በድጋሚ ማለት ነው። Like አይከፈልበትምም ጊዜም አይወስድም ብዬ ነው የማስበው። አንዳንዶቻችሁ ህልማችሁን አስፈትታችሁ ተነስታችሁ ቢያንስ like እንኳን አድርጉ ማለት ነው። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።